አታይ።
ሁሌም እወድሻለሁ፣ ኑሪልኝ። አንቺን በማግኘቴ እድለኛ ነኝ። ብችል እና ቢሳካልኝ ህይወቴን ሙሉ ለአንቺ ብኖር ደስተኛ ነኝ። ብቻ እድሜና ጤናሽን ያብዛል።
አሚን ያብዛላችሁ ለሁለታችሁ፣ አሚን ያብዛላችሁ። እንኳን ደስ አላችሁ፣ እንኳን ለዚህ ቀን አበቃችሁ። የእውነት እጅግ በጣም ደስ ብሎኛል። አንድ አመት ለእኛ እጅግ በጣም ቀላል ጊዜ ነው፣ ለእነሱ ግን እጅግ በጣም ከባድ ጊዜ ነው። በፍቅርም ቢኖሩ እጅግ በጣም ብዙ ውጣ ውረድን አሳልፈው ለዚህ የደረሱ ናቸው እና እንኳን አደረሳችሁ የኔ እንቁዎች። አብርሽም በዚህ አጋጣሚ የእውነት ትለያለህ። ያ ሁሉ ችግሮችን አልፋ ዛሬ ላይ እንድትደሰት ስላደረግካት እጅግ በጣም አድርገን ከልብ ነው የምናመሰግነው። እውነት በጣም ደስ ብሎኛል። እንኳን ደስ አላችሁ ውድ ተመልካቾቼ፣ እናንተንም እንኳን ደስ አላችሁ የአብርሽና የሩታ አድናቂዎች ማለት ነው። እስኪ like፣ share፣ subscribe እያደረጋችሁ እስከ መጨረሻው ከኔ ጋር ሆኖ ወደ ሁለተኛ ወደ መጣሁበት ስገባ ብሩኬና ሀይሚ ተለያዩ በቃ እያላችሁ እንዲሁም ደግሞ የማዳን ቅመሞችም እያለቀሱ ያሉ አሉ እየተባለ ነው። የእውነትም ተለያይተዋል፣ የሚያለቅሱስ አሉ። እስኪ በዚህ ጉዳይ ላይ በደንብ አድርገን የምንፈታፍት ይሆናል። እስከ መጨረሻው ከኔ ጋር ሆኖ። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ለአላህ ብዬ ወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share ማድረጋችሁን እንዳትረሱ። ውድ ተመልካቾቼ የዛሬ ቪዲዮ መግቢያችሁ ላይ እንዳያችሁት ወይም እንዳደመጣችሁት አብርሽ ጀግናው የሩታ ጠንበላል የጻፈላት ደብዳቤ ልበለው ምንድን ነው የምለው? ስለዚህ ብቻ የጻፈላት ነው። በፍቅር እንድትኖርለት እሷን ስላገኘ እድለኛ መሆኑን የገለጸበት post card ነው እና እጅግ በጣም ደስ ይላል። አላህ በፍቅር እንዲያኖራችሁ ሁሌም ከልቤ ነው የምመኝላችሁ ማለት ነው። የእውነት በጣም ደስ ብሎኛል። እንኳን ደስ አላችሁ፣ እንኳን ለዚህ ቀን አበቃችሁ። አው በድጋሚ ነው የምለው እኔ አንድ አመት ማለት ለእኛ በጣም ቀላል ነው። ለእነሱ በጣም ረጅም ጊዜ በጣም ከባድ ጊዜ ነው። ረጅም የሚያደርገው ወይም ደግሞ ከባድ የሚያደርገው ነገር ምንድን ነው? ጫጫታው፣ የቤተሰብ የሚዲያው ቢስሚላ የእነሱ ጉዳይ እጅግ በጣም ከባድ ነው። ዛሬም ድረስ ዛሬም ላይ ድረስ ዛሬ ያለንበት አሁን ቪዲዮ የምሰራበት ሰዓት ድረስ ማለት ነው እና ብዙ ነገሮች አሉ የእነሱ እና ያ ሁሉ challenge አልፈው ደግሞ ዛሬ ላይ ለዚህ በመብቃታቸው የእውነት እጅግ በጣም ደስ ብሎኛል። አብርሽና ሩታ እንኳን ደስ አላችሁ፣ እንኳን ለዚህ ቀን በቃችሁ። ኢንሻአላህ ከዚህ በኋላ ደግሞ በፍቅር በሰላም የምትኖሩ ጀግኖች አላህ ያድርጋችሁ። ከዚህ በኋላ ሰርጋችሁ ተሰርጎ ወልዳችሁ ለመሳም ያብቃችሁ። ትልቁ ምኞቴ ደግሞ ከቤተሰቦቻችሁ የእናት አባት ጉልበት የእናት አባት ትከሻ ለመሳም ያብቃችሁ ነው የምለው ማለት ነው። እውነቴን ነው የምላችሁ እና አብርሽ በዚህ አጋጣሚ ወንድማችን ትለያለህ የእውነት ማለት ነው። እና ያ ሁሉን ችግሮችን አልፋ ያ ሁሉ ውጣ ውረዶችን ያ ሁሉ ስድብን እንደ ሩታ የእውነት የተቋቋመ ሰው ማንም የለም በሚዲያ ማለት ነው። ያ ሁሉ አልፋ ዛሬ ላይ እንዲህ ስላስደሰትካት እጅግ በጣም አድርገን ከልብ ነው እኔ ከልቤ ነው እኔ በራሴ ማለት ነው ከልቤ ነው የማመሰግንህ ማለት ነው። አንተንን ቀሪ ዘመን በደስታ በፍቅር ያኖርህ ወንድማችን የእውነት እጅግ በጣም ደስ ይላልና እና እንኳን ደስ አላችሁ፣ በድጋሚ እንኳን ደስ አላችሁ። ወልዳችሁ ለመሳም ያብቃችሁ የኔ እንቁዎች፣ የኔ ጀግኖች፣ አትጠገቡ የቡታጅራ ጀግኖች ብያችኋለሁ። እውነቴን ነው የምላችሁ። ምንም ምንም በቃ ይህ የሚያሳፍር ጉዳይ አይደለም። ገባችሁ አይደለም? የቡታጅራ እንቁዎች ናችሁ እናንተ smart ኦች ማለት ነው። እንኳን ደስ አላችሁ። ከዚህም በላይ ደግሞ ረጅም እድሜ በደስታ በፍቅር እንድትኖሩ ያድርጋችሁ። በጣም ደስ ብሎኛል እና በቀጣይ ደግሞ በሰርጋቸው የምንደሰት ይሆናል ማለት ነው እና አሸወይና እያለን ማለት ነው እንደሰታለን እና ይሄ የአንድ ዓመት ትናቸው ነው ያከበሩት። ከዚህ በላይም ደግሞ ረጅም እድሜ ከጤና ጋር ይስጣችሁ። ወልዳችሁ ለመሳም በድጋሚ ያብቃችሁ። እንኳን ደስ አላችሁ ብያለሁ። እንዲሁም ደግሞ የአብርሽና የሩታ ደጋፊዎች እናንተ እኮ ትለያላችሁ። አድናቂዎቻቸው የእውነት ማለት ነው ሳትሰለችሁ እስከ ዛሬ ቀን ድረስ ስለነሱ ሽንጣችሁን በቃ በ confidence ስትከራከሩ የነበራችሁ እናንተ ለእናንተ የእውነት ለእናንተ ትልቁ ደስታችሁ ነው ለእናንተ ማለት ነው እና እንኳን ደስ አላችሁ እናንተም ጨምር ማለት ነው።
በድጋሚ አብርሽና ሩታ እንኳን ደስ አላችሁ። ዘመናችሁን በሙሉ በፍቅር እንድትኖሩ መልካም ምኞቴ ነው የምመኝላችሁ ማለት ነው። እና ሌላ ወደ ሁለተኛ ወደ መጣሁበት ስገባ ሀይሚዬ ቅመሟ የኔ ቆንጆ እንግዲህ ዛሬም እንግዲህ ማለቃቀስ ላይ ናት ማለት ነው። አብሽሪ እና አጠገቤ ድርሽ እንዳትይ እያለ ነው ብሩኬ ማለት ነው። አንተ ዘረጦ ማለት ነው። ግን ምን አስበህ ነው እንደዚህ ጥግብ ያልከው ማለት ነው? እንዴ አልበዛም? ስርዓትን ያዝ እንጂ ቅመሟ እኮ ለአንተ እኮ ምን ልበለው እንዴ ለአንተ እኮ ሁሉ ነገርህ ናት እኮ። ዛሬ ላይ እዚህ ለመድረስ ትልቁ ትልቁ ዋጋ የከፈለችልህ እሷ ናት። እንደ ነገሩ የጀመርከው ከሌላ ይሁን ግድ የለም ግን አጠገቤ እንዳትደርሺ ለምን አልካት? ለምን አልካት? ለምንድን ነው ቅመሟን እንደዚህ የምታስለቅሳል? ለነገሩ እኮ አንቺም ሰሞኑ በደንብ አርገሽ በደንብ አርገሽ ነው የወቀጥሽው ማለት ነው። ዛሬ ላይ ዋጋሽን እያስከፈለሽ ነው። ነገር ግን እኔ ግን ብሩኬ እውነት ለመናገር prank ከሆነ በዚህ ልክ ባትሄድ በጣም ደስ ይለኛል ማለት ነው። በጣም እያካበዳችሁት በጣም እየሄዳችሁ ነው ያላችሁት ማለት ነው እና የእውነት በጣም እየተሰቃየች ነው። ምናልባት እንኳ ደግሞ የምትሰድቡኝ ትኖራላችሁ ብዬ አስባለሁ። ይሁን ግድ የለም። አንዳንዶቻችሁ ደግሞ ዘረጦች የማዳን ቅመሞች እያለቀሱ ነው እያላችሁ እራሳችሁ እርስ በራሳችሁ እየተለቃቀሳችሁ አውዲዮ ትቀርጻላችሁ። ከዛ social media ላይ አውጥታችሁ እያለቀሱ ስም አታጥፉ እናንተ የማዳን ቅመሞች እያለቀሱ ነው እያላችሁ ማለት ነው። እኔ እኮ በጣም ነው የሚገርመኝ። በቃ የብሩኬ አድናቂ እያለቀሰች ነው አትሉም እንደ የማዳን ቅመሞች እያለቀሱ ነው። ሰላማት የማዳን ቅመሞች በሄደና በመጣ በወደቀና በተነሳ የምታለቅሰው እሷ አለበት። እውነት እንዳትፎገሩ አንዳንዶቻችሁ ማለት ነው። የማዳን ቅመሞች አለቀሱ፣ የማዳን ቅመሞች አለቀሱ። ስንት የሚያስለቅሳቸው ጉዳይ አለ። እነሱ ስለ ዩቱበሮች የሚያለቅሱት ማለት ነው። እና አውዲዮ የራሳችሁ ነው። ራሳችሁ እርስ በራሳችሁ እዛው ትላላካላችሁ። ከዛ በኋላ ድምፁን ትቀይሩታላችሁ። ከዛ የፈረደባት የማዳን ቅመም እያለቀሰችሁ ነው። አላለቀሰችም እንዴ? ትቀልጃለሽ አንቺ በራስሽ እንደፈለግሽ እንትን ማለት ትችያለሽ። ግን የማዳን ቅመሞች እያላችሁ የማዳን ቅመሞች እንደ ጅል እንደ ተራ ነገር እንዲታዩ እያደረጋችሁ ነው አንዳንድ ዩቲዩበሮች ማለት ነው። ስለዚህ እውነትን መስሏችሁ ደግሞ የማዳን ቅመሞች ወደ ራሳችሁ ተመለሱ የምትሉ አንዳንዶቻችሁ ትገርማላችሁ። የማዳን ቅመሞች በፍጹም እያለቀሱ አይደለም። አሁን በሩታና በማናት በአይሜና በብሩክ የተነሳ ማለት ነው። እውነት እሱን አውዲዮ የሰማችሁ እንዳትፎገሩ፣ እርስ በራሳቸው ናቸው አውዲዮ ይላላካሉ። ከዛ ለሁለት ለሶስት ሆነው ነው group ፈጥረው የእነሱ ደጋፊ መስለው ማለት ነው። እውነት እንዳትፎገሩ። ከዚህ በፊትም የተከሰተ ነገር አለ። ዛሬ ላይ እነግራችኋለሁ። እውነቴን ነው የምላችሁ እና ድምፁ ይቀይሩታል እንትን ሲያቀናብሩ ማለት ነው። ከዛ በኋላ በቃ የሀይሚ ደጋፊዎች የማዳን ቅመሞች እያለቀሱ ነው። ከዛስ እነዚህ ጅሎች የአረብ ሀገር ጅሎች እየተባለን እንሰደባለን ማለት ነው። ስርዓታችሁን ያዙ። ዩቲዩባችሁ ስሩ፣ እኔ አትስሩ አይደለም። ነገር ግን የማዳን ቅመሞች በሆነ ባልሆነ ነገር አታንሷት እንዴ። ስለ አንድ YouTuber ምን አርጋ ነው እንደዚህ የምታለቅሰው ማለት ነው? ሰላማት እንዴ! ስንት የሚያስለቅስ ስንት እኛ ስንት ጭንቀትና ስንት ችግር አለብን። እኛ YouTuber ሰርቶ ገንዘብ ለሚያገኝ ነገር ማልቀስ እንዴ ትቀልዳላችሁ? የሆነ ከዚህ በፊት ምን የተደረገ መሰላችሁ? እኔ ከዚህ በፊት ተናግሬያለሁ እና የአብርሽና የሩታ ደጋፊዎች እና እንዲሁም ደግሞ የፍቅርና የፉአድ ደጋፊዎች እንዲጣሉ አውዲዮ ሰሩ ማለት ነው፣ እንዲታይላቸው። ይሄ ሁሉ የሚያደርጉት እኮ ለእይታ ነው። ከዛስ በቃ ሁለቱ record ኣቸው እንትናቸው profile ኣቸው የአብርሽና የሩታ ያደርጋሉ ግማሾቹ፣ ግማሾቹ ደግሞ የፍቅርና የፉአድ profile ያደርጋሉ። ከዛ ይመላለሳሉ በቴሌግራም ማለት ነው። እሱ screenshot ይነሳል። Screenshot ተነስቶ screen ላይ ይለጠፋል እዚህ thumbnail ላይ ወይ ደግሞ KineMaster ሲቀናበር እዛ ውስጥ የነሱ አውዲዮ ይገባል ማለት ነው። ከዛስ በቃ ሁለቱ እንዲባሉ ያደርጓቸዋል ማለት ነው። እነሱ ግን ለ view እና ለ subscribe ነው። እና እውነት መስሏችሁ አትጃጃሉ አንዳንዶቻችሁ ማለት ነው። በፍጹም እውነቴን ነው የምላችሁ። በዛ አውዲዮ ስንት ዋጋ እንደተከፈለበት አባትና ተዘቅዝቆበታል። ሳይሞቱ ሞቶ ተብሎ የውሸት classical የሀዘን classical እንትን ተከፍቷል ማለት ነው ቲክቶክ ላይ። እና እንደዚህ አይነት የሚያደርጉ እጅግ በጣም ብዙ ዩቲዩበሮች አሉ። እኔ እንደዚህ አድርገው ምን አይነት ስሜት እንደሚሰማቸው አላውቅም። አሁንም የሀይሚ ደጋፊዎች የማዳን ቅመሞች ያለቀሰ ማንም የለም። በቃ ቁሙ። በተረፈ prank ነው። ማንኛውም YouTuber prank እንደሚደራረግ prank ነው እያደረጉ ያሉት። ወይ ዛሬ ወይ ነገ prank መሆኑን ያሳውቃሉ ማለት ነው። ታያላችሁ። እና በማዳን ቅመሞች አትነግዱ፣ በቃ ይበቃችኋል ነው የምለው።